የክፍል ተማሪ ጥምርታን ለማሻሻል የሚደረጉ ተግባሮች በማህበረሰቡ ተሳትፎና በመንግስት መካሄዳቸውን የገለጹት የአርባ ምንጭ ከተማ አስተዳደር ምክትል ከንቲባና የትምህርት ጽሕፈት ቤት ኃላፊ የሆኑት አቶ እንግዳ ሽብሩ በክረምቱ የንቅናቄ መድረኮች መካሄዱ፣ በየትምህርት ቤቱ የክፍል ጥገናና የግቢ ጽዳትና ውበት ስራዎች መሰራታቸውን የመማር ማስተማሩ ሂደት የተሳለጠ እንዲሆን ሚናቸው የጎላ ነው ብለዋል።
ለ2014 ደግሞ የሚያስፈልጉ አንደኛ በትምህርት ቤቶቻችን የክረምት ተግባራት የሚሰሩ አሉ። አንደኛ የክፍል ተማሪ ጥምርታን ለማሻሻል የክፍል ጥገናዎች፣ ተጨማሪ ማስፋፊያ የክፍል ግንባታዎች፣ እነዚህን በተጠናከረ በህብረተሰብ ተሳትፎና በመንግስት ድጋፍ በትምህርት ቤቶቻችን ላይ አጠናክረን ክረምቱን እየሰራን ያለንበት ሂደት ነው ያለው። ይህንን ተከትሎ ደግሞ አምና የነበረንን የተማሪዎችን ቁጥር ካሉ ተማሪዎች ካፈጻጸማችን ማለትም የነበረን ወደ 32,000 ተማሪን ለመቀበል ታቅዶ አምና ሲሰራ ነበር። በዚህ ዓመት ደግሞ ወደ 35,000 ከፍ አድርገን ለመውሰድ አቅደን እየተንቀሳቀስን ነው ያለነው።
በከተማው የአባያ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት ወይዘሮ እልፍነሽ አህመድና የልማት ሙሉ አንደኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት አቶ አዳና ገዛኸኝ እንደተናገሩት በክረምቱ የትምህርት ቤት ማሻሻያ የ2014 ዓመት የክፍልና ቁሳቁስ ጥገና በማድረግ ግቢው ሳቢና ማራኪ ከማድረግ ስራዎች ባሻገር የተጀመሩ ማስፋፊያ ግንባታዎች በመጠናቀቃቸው በኮቪድ በተቀመጠው ሕገ መሰረት ተማሪዎች ምቹ በሆነ ሁኔታ እንዲማሩ መፈጠሩን ገልጸዋል። ከተለያዩ ድርጅቶች የወንበርና የኮምፒውተር ድጋፍ እንደተደረገላቸው ጠቅሰው በተወሰነ መልኩ የወንበር እጥረት እንዳለ የተናገሩት ርዕሰ መምህራኑ በትምህርት ቤታቸው የተማሪ ቅበላ በጥሩ ሁኔታ እየተካሄደና እየተጠናቀቀ እንደሆነ ተናግረዋል። የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ሰብስቤ ቡናቤ ከ80 ሚሊዮን ብር በላይ የሆነ ወጪ በአርባ ምንጭ ሁለተኛ ደረጃና መሰናዶ ትምህርት ቤት እየተገነባ የሚገኘው G+3 ህንፃ በቅርቡ ተጠናቆ ለአገልግሎት እንደሚውል ገልጸው በጫሞ ሙሉ አንደኛ ደረጃ ትምህርት ቤት፣ በአባያ ሁለተኛ ደረጃ ትምህርት ቤት እንዲሁም በሲቀላ ሙሉ አንደኛ ደረጃ ትምህርት ቤት የማስፋፊያ ግንባታዎች እየተጠናቀቁ እንደሆነም ገልጸዋል።
የትላልቅ ህንፃዎችና ማስፋፊያ ግንባታ ነው በስፋት እየሰራን ያለ ነው። የትምህርት ቤት ቁጥሩን በየቦታው የማብዛት ሳይሆን ባሉት ትምህርት ቤቶች ላይ በከፍተኛ ሁኔታ የማስፋፊያ ግንባታ እያደረግን ነው ያለ ነው። በጣም ምርጥ ናቸው ከሚባሉት ጋር ሊመጥን የሚችል አይነት ዘመናዊ ትምህርት ቤት ያው እየገነባን ነው ያለ ነው።
በከተማው በመንግስት 12ኛ ትምህርት ቤት የሆነውን በ3.5 ሄክታር ላይ ያረፈው ሁለት ብሎኮችን የያዘ አንደኛ ደረጃ ትምህርት ቤት በቤሬ እድገት በር ቀበሌ ለመክፈት ግንባታው እየተካሄደ እንደሆነና ለ2014 የትምህርት ዘመን አገልግሎት እንዲውል እንደሚደረግ የገለጹት ከንቲባው በየአካባቢው መንግስትን ሳይጠብቅ በህብረተሰብ ተሳትፎ በርካታ ትምህርት ቤቶች ላይ እየተደረገ ያለውን ተሳትፎ አመስግነው አጠናክሮ ሊቀጥል እንደሚገባም አሳስበዋል ሲል የዘገበው የአርባ ምንጭ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።